ሰላም ሰላም የድንግል ማርያም ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም ነው፣ ሁሉ መልካም ነው። ከእኔ ጋር እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። እንዴት ናችሁ? ደህና ናችሁ ወይ? በጣም ደክሞኛል፣ ግን ሰሞኑን ጠፍቻለሁ። ለዛም ነው ዛሬ የመጣሁት። የረመዳን ስራ እያደካከመኝ ነው። እንዴት ናችሁ? የረመዳን ስራ እንዴት እያደረጋችሁ ነው? እናንተስ? ሁሉ ሰላም፣ ሁሉ መልካም ነው? ከእኔ ጋር እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ የመጣሁት እንዲሁ ደስ ብሎኛል። እንኳን ደስ አላችሁ። የሳውዲ በረራ ተጀምሯል። እህቶቻችን እየገቡ ነው። ልመናችን፣ ጩኸታችን፣ ለቅሷችን፣ እንባችን ታብሶልናል። እውነት በጣም ነው ደስ ያለኝ ከምለው በላይ ማለት ነው። በጣም ደስ ይላል ማለት ከዛ ሁሉ ስቃይና መከራ በኋላ ወደ ሀገር ቤት መግባት ማለት በጣም ቀላል ነገር አይደለም። ብዙዎች አልቅሰዋል፣ ብዙዎች ሞተዋል፣ ብዙ እህት ወንድሞችን አጥተናል። ግን እግዚአብሔር ይመስገን ጊዜውና ሰዓቱ ደርሶ እንግዲህ በረራ ተጀምሯል። ደግሞ ሁሉንም እንደው እግዚአብሔር አሁን በዓል ነው፣ ፋሲካም እየደረሰ ነው። ሁሉንም እንደዚህ በደስታ ተሰብስቦ ደግሞ ከቤተሰቦቻቸው ጋራ አብሮ ለመዋል ያብቃቸው እላለሁ። እነሱም ብቻ ሳይሆን ሁላችንም ይሄ ለመሄድ አስበን ወደ ሀገራችን ለመግባት አስበን ያልተሳካልን ልክ እንደኔ ምንድን ነው ጠፋብኝ፣ እሄዳለሁ ባይ ስንቅ ፈጅ ነው ይባላል እና እሄዳለን እያልን እንደኔም እሄዳለሁ እያላችሁ ጊዜው ያልደረሰላችሁ እና ያልተሳካላችሁ እግዚአብሔር አምላክ ጊዜው ደርሶ ፈቅዶ እንድትገቡ እግዚአብሔር ይፍቀድላችሁ እላለሁኝ። እና ደስ ስላለኝ ነው። ከብዙ ጊዜ በኋላ፣ ከብዙ ጩኸት በኋላ፣ ስንት ወንድሞቻችን፣ ስንት እህቶቻችን፣ ስንት ሕፃናት ከታጣ በኋላ እንግዲህ እግዚአብሔር ይመስገን ስለ ሁሉም ነገር። ያለፈው አለፈ፣ የሆነ ሆነ። ግን ላሉት አሁንም ደግሞ ዝም ሁለት አየር ሶስት አየር ሄዶ እንግዲህ በቃ ማለት አይደለም። ብዙ እስረኛ ነው ያለው። ድምጻችንም አሁንም እስከ መጨረሻው ድረስ ወንድም እህቶቻችን እስከሚገቡ፣ ጨርሰው እስከሚገቡ ድረስ፣ እስር ቤት ያሉት ወንድሞች እስከሚገቡ ድረስ ዝም ልንል አይገባም እላለሁ። ሌላው ነገር ደግሞ አንድ ላሳስብ የምፈልገው ነገር ከእስር ቤት ውስጥ ይሄን ያክል ተንገላተው ይሄን ያክል ሆኖ ወደ ሀገር ቤት ለመግባት ሲባሉ በዛ ከኤርፖርት የሚጠፉ ልጆች ምናምን አሉ። በጣም የሚገርም ነገር ማለት ነው። ማለት እንዴት ነው ማለት ያ ሁሉ ስቃይ ያ ሁሉ መከራ እንደዛ ከሆነ በኋላ መልሶ ጠፍቶ ሳውዲ ውስጥ ለመስራት መሞከር እኔ ምን አይነት ጭንቅላትና ምን አይነት አስተሳሰብ እንዳለ አላውቅም። እና እንደዛ የሚያደርጉ ልጆች ሁሉ አሉ። Please እባካችሁ ሀገራችንን ከሰራንበት ከዚህ የበለጠ ነገር እንሰራለን። ያው ስራ መናቃችን አንድ ያስወጣን ነገር እሱ ነው። አሁን ኢትዮጵያ አሁን ሽንት ቤት ማጠብ በጣም ውርደት ነው። አረብ ሀገር ሽንት ቤት ማጠብ ግን ያስከብራል ማለት ነው። ስለዚህ ሀገራችንን ብንገባ የተሻለ ነገር ለመስራት ብንሞክር ይሻላል እና ከኤርፖርት ጠፍቶ እንደገና ተደብድቦ የሆነ ነገር ሆኖ እንደገና ተይዞ መግባት በጣም ይከብዳል እና ጥንቃቄ ብናደርግ በጣም አሪፍ ነው እላለሁ። ምክንያቱም ያ ሁሉ ስቃይ 2 ወር 3 ወር ስቃይ የአንድ ቀንም እስር ቤት ውስጥ አንድ ቀንም አስፈላጊ አይደለም። ግን ደግሞ ሆነና እግዚአብሔር ኑሮት እና እርገጡት ያለው ስላይቀር እዚህ ቦታ ላይ ይደረሳል። ግን ምን ልላችሁ ፈልጌ ነው፣ ከዛ በኋላ ግን እንደዚህ ኤርፖርት ውስጥ ጠፍቶ እንደገና ሌላ ስራ ጀምራለሁ ማለት ምናምን በጣም ከባድ ነው። ምክንያቱም አሁን እዛ ያሉ እዛም ያሉት ልጆች እየተቸገሩ ውጭ ያሉትም ለመግባት እየተቸገሩ ስለሆነ ማለት ነው። ስለዚህ please እባካችሁ ለማለት ነው። ይህን ቪዲዮ ተወደዳችሁት like፣ comment፣ subscribe፣ share ማድረጋችሁ እንዳትረሱ። ሞላው ኢትዮጵያውያን እንኳን ደስ አላችሁ እላለሁኝ። እውነት ሁላችንም አልቅሰናል፣ ሁላችንም ጮኸናል። የእናንተ ደስታ የሁላችንም ደስታ ነው እና እግዚአብሔር አምላክ ደስታችን በዚህ ብቻ ሳይሆን ሀገራችንን ሰላም አድርጎ ሰላም፣ ፍቅር፣ አንድነት መጥቶ ሰላም የምንሆንበት ጊዜ ነው እና የናፈቀን ሁላችንንም ሰላም እንዲያገናኘን፣ ሰላም እንዲያደርገን፣ ከቤተሰቦቻችን በሰላም እንዲያገናኘን የሁልጊዜ ፍቃዴ ነው። ቪዲዮን ተወደዳችሁ like፣ comment፣ subscribe፣ share አድርጉልኝ። ከጎኔ አትለዩ። ምክንያቱም እናንተ like እና comment subscribe ስታደርጉ ነው እና የምንከታተል like comment አድርጉ።